በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ የሐመረ ወንጌል ዘኢትዮጵያ መንፈሳዊ የቴሌቪዥን ፕሮግራም ነው።
የተወደዳችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቤተሰቦች እንደምን ሰነበታችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁንና ዛሬ ደግሞ በአዲስ ርዕስ እንደገና መጥተናል። ትምህርቶቻችንን እንወያይባቸዋለን፣ ከእናንተም የሚቀርቡትን ሀሳቦች እንቀበላለን። ዛሬ ግን አዲስ እንግዳ በመካከላችን ይዘን ቀርበናል። እንግዳው በሚጋብዘን ያሬዳዊ ወረብ ራሱን ያስተዋውቀናል፣ በዜማው ማለት ነው። ከዚያ በኋላ ግን መምህር ገነነ ፕሮግራሙን ይዞ ይመራናል። ሁላችንም እግዚአብሔር ያቀበለንን መልእክት እናስተላልፋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ። የአባቶቻችን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። በቤተ ክርስቲያናችን ስርዓትና ወግ መሰረት በያሬዳዊ ዜማ እንጀምራለን። ርእይዎ ኖሎት ርእይዎ ኖሎት አእኮትዎ መላእክት ርእይዎ ኖሎት ርእይዎ ኖሎት አእኮትዎ መላእክት ዮም ሰማያዊ በጎል ሰከበ ለዘተወ ወልደ እምቅድስት ድንግል።
እግዚአብሔር ይባርክልን ወንድማችን መርጌታ ጽጌን። ከዚህ በኋላ ያለውን ፕሮግራም ለመምህር ገነነ አስረክባለሁኝ፣ እሱ ይመራናል።
የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ላለፉት ረጅም ሳምንታት በነበረን የውይይት ጊዜ እንደነገርኳችሁ ከእናንተ በመጡት ጥያቄዎች መቅደም ያለባቸውን መቅደም አለባቸው ብለን በተራ እያቀረብንላችሁ ነው ያለነው። እንደምታስታውሱት በኢየሱስ ክርስቶስ ስም ስልጣንና በመንፈስ ቅዱስ ዙሪያ ሰፊ ውይይቶችና ሰፊ ትምህርቶችን ተማምረናል። እግዚአብሔርን መልካም ጊዜ ሰጥቶን ነበረ። ስሙ ለዘላለም የተመሰገነ ይሁን። ዛሬ ደግሞ አዲስ ሀሳብ ይዘን ነው የምንመጣው። ከእናንተ በመጡልን ተደጋጋሚ ጥያቄዎች መቅደም አለበት ብለን ያሰብነውን ዛሬ ውይይት እንጀምራለን። እሱም ጽድቅና ቅድስና ላይ ያጠነጠኑ ጥያቄዎች አሉ። ስለዚህ የሁላችሁም ጥያቄ እንዲመልስ አድርገን ውይይታችንን አዘጋጅተን መጥተናል። ከዚህም ውይይት እንደተለመደው እግዚአብሔር መልካም ነገርን ለእናንተም ለእኛም እንደሚሰጠን ተስፋ እናደርጋለን። ስለዚህ ዛሬ ስለ ጽድቅና ቅድስና በሚል በዛ ዙሪያ ነው የምንወያየው።
ለውይይታችን መግቢያ እንዲመቸን ቃሉን ተርጉመን ብንሄድ ጥሩ ይሆንልናል እና ጽድቅ ማለት ምን ማለት ነው? ቅድስና ማለት ምን ማለት ነው? ከእግዚአብሔር ቃል አኳያ የእነዚህን ቃላት ትርጉም ፍች እንደ እግዚአብሔር ቃል እንሰጥና ወደ ተጠየቅነው ዋና ሀሳብ እንሄዳለን። መርጌታ ሙሴ የቃላቱን ትርጉም በመተርጎም ውይይታችንን ይጀምርልናል።
ጽድቅ የሚለው ቃል ጸድቀ ከሚለው ግስ የግዕዝ ቃል የተገኘ ነው። ይህም ከበረ፣ ረታ፣ በቁሙ ጸደቀ ወይም እውነተኛ ሆነ ተብሎ ይተረጎማል። ጸደቀ ሲል ኢይጸድቅ ሰብእ በገቢረ ሕገ ኦሪት የሚል ምስክርነት እናገኛለን። እንዲሁም እውነተኛ ሆነ ሲል በኃይለ ኢሳይያስ ጸድቀ በኀበ ሕዝብ የሚል በቤተ ክርስቲያናችን ምስክርነት እናገኛለን። ከበረ ሲል ደግሞ አብርሃም ጸድቀ በሃይማኖቱ የሚል እንዲሁም ምስክርነት እናገኛለን። ይህም ከበረ ማለት ነው። ረታ ሲል ደግሞ ጸድቀተኒ ትማር በበትሬ የሚል ምስክርነት እናገኛለን። ስለዚህ መርታት፣ መክበር፣ እውነተኛ መሆን እና ጻድቅ መሆን ወይም ጽድቅ መሆን ተብሎ ይተረጎማል። እውነተኛ መሆን ተብሎ ይተረጎማል። በቤተ ክርስቲያናችን ሙያ ቅድስና የሚለው ቃል ቀደሰ ከሚለው የግዕዝ ቃል የተወሰደ ነው። ይህም አከበረ፣ ቀባ፣ አነጻ፣ መረጠ፣ ለየ፣ ጸና ተብሎ ይተረጎማል። በቤተ ክርስቲያናችን ሙያ ለምሳሌ አከበረ ሲል ቀደሳ ወአክበራ ለዕለተ ሰንበት ይልና ሰንበትን አከበራት ተብሎ ይነገራል። ምስክርነት ነው። ይህም ወቀደሶ ዴሁ ለአልዓዛር ሲል ቀባ ተብሎ ይተረጎማል። አንጺሖ ስጋሃ ቀዲሶ ኪሃ ሀደረ ላዕሌሃ ይላል ድጓው። ይህም ደግሞ አነጻ ተብሎ ነው የሚተረጎመው። ቀደስኩከ እምከርሰ እምከ ሲል መረጠ ተብሎ ይተረጎማል በቤተ ክርስቲያናችን ሙያ። ቀድስ ሌዋውያነ ሲል ደግሞ ለየ ተብሎ ይተረጎማል። እንዲሁም ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ የሚል ትርጉም እናገኛለን። እንግዲህ በቤተ ክርስቲያናችን ሙያ በአብነት ትምህርት ቤቶች ይህንን የመሰለ ትርጉም ቀደሰና ቅዱስ የሚለው ቃል እንዲህ አይነት ፍች አለው።
መልካም፣ ጥሩ ፍች ነው የተሰጠው። እንግዲህ ወደ ዋናው ሀሳብ እንሄዳለን። አዲሱ የመጽሐፍ ቅዱስ መዝገበ ቃላትም ሲተረጉም ትክክል፣ እውነት ብሎ ነው ይህንን ጽድቅ የሚለውን ነገር የሚተረጉመው። ትክክል፣ እውነት የሚለው ቃል ደግሞ የሚገባው ልዑል እግዚአብሔር ብቻ ነው። ሁሌም ትክክል፣ ሁሌም እውነት ልዑል እግዚአብሔር ነው። ስለዚህ ስለ ጽድቅም ስናወራ፣ ስለ ጻድቅም ስናወራ በዚህ በመንፈሳዊው ቃል ትርጉም ላይ ተንተርሰን የእግዚአብሔርንም ማንነት እያሰብን ነው የምንወያየው አሁን። ስለዚህ አሁን የምናነሳው ጥያቄ ከህዝብም የመጣው ትልቁ ጥያቄ ሁለት ጥያቄዎች አሉ። የመጀመሪያው ጥያቄ የብሉይ ኪዳን የጽድቅ መንገድ እንዴት ነበረ? ቀጥሎም ደግሞ የብሉይ ኪዳን ጻድቃን እነማን ናቸው የሚል ሀሳብ አለ። ከዛ ተንተርሶ ደግሞ ወደ አዲስ ኪዳን የተነሱ የአዲስ ኪዳን ጻድቃን እነማን ናቸው የሚል ተያይዞ የተሰጡ ጥያቄዎች አሉ። ስለዚህ ለአዲስ ኪዳኑ ሀሳብ መንደርደሪያ እንዲሆነን የብሉይ ኪዳን ጻድቃን እነማን ነበሩ? የጽድቃቸውስ መንገድ ምንድን ነው? እነዚህ ጻድቃን ብለን የምንጠራቸው የብሉይ ኪዳን አባቶች ጻድቃን ያሰኛቸው የጽድቃቸው መንገድ ምንድን ነው የሚለውን እስቲ እሱን እንወያይ።
እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ቅድም ጽድቅና ቅድስና የሚሉትን የርዕስ ቃላቶች መርጌታ ሙሴ ከግስ ምስክርም ከመጽሐፍ ቅዱስም አውጥቶ ነግሮናል። መጽሐፍ ቅዱሳዊው ጽድቅ በብሉይ ኪዳን ምን ይመስል ነበረ ለሚለው ጥያቄ በብሉይ ኪዳን ዘመን መጽሐፍ ቅዱስ ሁለት አይነት የጽድቅ መንገዶችን ያሳያል። አንደኛው የጽድቅ መንገድ የሚያሳየው ምንድን ነው? ጻድቅ የለም አንድ ስንኳ ብሎ የዘጋበት ክፍል አለ። ጻድቅ የለም አንድ ስንኳ ብሎ ዘግቶታል። ጻድቅ የለም አንድ ስንኳ ብሎ የዘጋበት ምክንያት አዳም ወድቋል። ያን የወደቀውን ውድቀት እሱም ሆነ ዘሮቹ ወደ ጽድቅ ሊቀይሩት ያልቻሉበት ሁኔታ ስለሆነ፣ ከሰው አቅም በላይ ስለሆነ፣ በዚህ ጉዳይ ላይ ማንም ጻድቅ እንደሌለ አንድ ስንኳ ብሎ እንደዘጋው ያሳያል። በተረፈ በሌላ በኩል በብሉይ ኪዳን ከሕጉ አንጻር ደግሞ ጽድቅን የሚሰብክበት መንገድ አለ። ጽድቅን ይሰብካል መጽሐፍ ቅዱስ። ለምሳሌ እምነትንም ያመኑትን ሰዎችም ጻድቃን አድርጎ ሰብኳቸዋል። ለምሳሌ አብርሃም አምነ ወኮኖ ጽድቀ፣ አብርሃም አመነ ጽድቅም ሆኖ ተቆጠረለት ሲል እናገኛለን። እና አብርሃም በሕግ ባልተጻፈበት ዘመን የነበሩ ሰዎች ናቸው። እግዚአብሔርን ይከተሉ ነበረ። ያን እግዚአብሔርን የመከተላቸውን ከአሕዛብ ተለይተው ተመርጠው ተጠርተው ወጥተው በእግዚአብሔር ድምፅ የመሄዳቸውን ነገር ጻድቃን አድርጎም ተቀብሎታል መጽሐፍ ቅዱስ ብሉይ ኪዳን ስንመለከት። ሕጉ ላይ ስንመጣ ግን ሕጉ የእግዚአብሔርን ቅድስና ይዞ መጥቷል። የእግዚአብሔርን ክብር ይዞ መጥቷል። ሕጉ የተሰራው በእግዚአብሔር ቅድስናና ክብር ልክ ስለሆነ የሰውን አቅም ወይም ደግሞ የሰውን ብቃት ያመጣጠን አልነበረም። ምክንያቱም እግዚአብሔር እንዴ ሰው የማይችለውን ሕግ እንዴት እሰጣለሁ ብሎ ከሱ ደረጃ ዝቅ ያለ ሕግ መስራት ስለማይፈልግ፣ ባህሪውም ስለማይፈቅድለት ሁልጊዜ እግዚአብሔር አንድን ሕግ ሲያወጣ አንድን ስራ ሲሰራ ለእርሱ ክብር ገላጭ የሆነ ነገር ነው። በትክክል የሚሆን ሰው ሰራው አልሰራው ሌላ ጉዳይ ነው። እግዚአብሔር ሰው ስለማይሰራው ብሎ ከሱ ደረጃ ዝቅ ያለ ነገር አይሰራም፣ አሻሽሎ አይሰራም፣ ከደረጃው የወረደ ነገር አያደርግም። ስለዚህ እግዚአብሔር ሕጉን የሰጠው በእርሱ ቅድስና ልክ ስለሆነ ሁልጊዜ ሰዎች ሕጉን በመፈጸም ረገድ ጻድቃን ሊባሉ አልቻሉም። ግን በመጽሐፍ ቅዱስ አንዳንድ ሰዎችን ስንመለከት እንደ ሕጉ የሚሄዱ ያለ ነቀፋ የሄዱ ጻድቃን ነበሩ የሚላቸውን ሰዎች እናገኛለን። ይሄ ጽድቅ በእግዚአብሔር እይታና quality አይደለም፣ ለመንግስተ ሰማያት የሚያበቃ ጽድቅም አይደለም። በምድር ላይ በሕይወት ምልልሳቸው ከፈሪሳውያንና ከሌሎች ግብዝነት አካሄድ ወጣ ያለ ነገር እግዚአብሔርን የመፍራትና የማዳመጥም ነገር ስላላቸው እነዚህ ሰዎች ጻድቃን ነበሩ ተብሎ ተጽፎላቸዋል እንጂ ሁሉም የክርስቶስ ደም የሚያስፈልጋቸው ናቸው። ስለዚህ ጽድቅ በብሉይ ኪዳን ሐዋርያው ጳውሎስም በሮሜ መልእክቱ ገልጾታል። በብሉይ ኪዳን ጽድቅ አልነበረም፣ ጽድቅንም የሚያደርግ አንድም አልነበረም፣ ይህን ጻድቅ የለም አንድ ስንኳ እንደተባለው ማለት ነው። መዝሙር 14 ቁጥር 3 ላይ ያለውን ጠቅሶ ነው የወሰደው ሮሜ 3:11 ላይ። ሌላው ሮሜ 7:12 ላይ የተናገረው ነገር አለ ጳውሎስ። እግዚአብሔር በሕጉ ጻድቅ ነበር፣ የሕጉ ቅድስና ክብርና ታላቅነት የእግዚአብሔርን ጽድቅ ያረጋግጥ ነበር። ስለዚህ ሕጉ ቅዱስ ነው፣ ትእዛዚቱም ቅድስትና ጻድቅት በጎም ናት ብሏል ጳውሎስ። አሁን ተመልከት፣ ሕጉ ቅዱስ ነው፣ ትእዛዚቱም ቅድስትና ጻድቅት በጎም ናት አለ። ቅድስትንም ጻድቅትንም ሁለቱንም እዚያው ሕጉ ላይ ነው ያስቀመጠው። በሕጉ ላይ ምንም እንከን የለም፣ በሕጉ ላይ ነቀፋ የለም። ነገር ግን ሰዎች ይህንን የተሰጣቸውን ጽድቅና ቅድስና የሞላበትን ሕግ ፈጽመው ወደ እግዚአብሔር መቅረብ ስላልቻሉ እንደተባለው አንድም ጻድቅ የለም የሚል ነገር መጽሐፍ ቅዱስ ዘግቶታል። ሉቃስ 1:6 ላይ ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ የሚለውን ጥቅስ አንዳንድ ሰዎች ለካ ሕጉን መፈጸም አቅቷቸው ነው እንጂ ሕጉን የሚፈጽም ሰው ከተገኘ መንግሥተ ሰማያት የመግባት እድል ተመቻችቷል ማለት ነው ብለው የሚሰብኩ ሰዎች አሉ። እንደዚህ ከሆነ ዘካርያስና ኤልሳቤጥ እንደ ሕጉ የሚሄዱ ጻድቃን ስለተባሉ መንግሥተ ሰማያት የመግባት እድል አላቸው የሚል ሌላ እንድምታ ይፈጥርብናል። ግን እዚህ ላይ መጠንቀቅ አለብን። በምንም ተአምር ያለ ክርስቶስ ደም፣ ያለ ወልደ እግዚአብሔር ደም ማንም ወደ እግዚአብሔር መንግሥት የሚገባበት አቅምና ጽድቅ አልነበረው።
ጥሩ ነው መርጌታ ጽጌ ጥሩ ማብራሪያን የሰጠን። ወደ መርጌታ ሙሴ ደግሞ ሊሄድ ተጨማሪ ሀሳቦች ይሄ የብሉይ ኪዳን የጽድቅ መንገድ ምንድን ነበር የሚለውን እስቲ ደግሞ አንተ ሰፋ አድርገህ ያለን።
እንግዲህ ጽድቅ ሕግ ከመሰጠቱ በፊትም ጽድቅ የሚባል ነገር አለ። ያ ጽድቅ የሚባለው ነገር ምንድን ነው? ከግብረ አሕዛብ ተለይቶ በሕሊና ለምሳሌ እነ አብርሃም እነ ይስሐቅ እና ያዕቆብ በነበሩበት ዘመን ሕግ አልተሰጠም። ሕጉ የተሰጠው ሲና ተራራ ላይ ነው። ስለዚህ ከዛ በፊት ጽድቅ ነበረ። ያ ጽድቅ ግን በአካባቢ ሰዎች የሚለካ ለምሳሌ ኖህን ብንመለከት ጻድቅ ሰው ነው የምንለው።
ሎጥን ብንመለከት በሰዶምና በገሞራ ሕዝቦች መካከል ጻድቅ ሰው ነበረ። አብርሃምን ብንመለከት በካራን ምድር ራሱን የቻለ እግዚአብሔርን በመታዘዝ የሚያከብር ጻድቅ ሰው ነበረ። ስለዚህ የጽድቅ ስራ ከመጀመሪያ ጀምሯል። ለምሳሌ በወንድማማቾች መካከል በአቤልና በቃኤል መካከል አንዱ ጻድቅ አንዱ ኃጥእ ሆኖ እናገኛለን። ስለዚህ የጽድቅ ስራ ማለት ምን ማለት ጽድቅ ማለት ምን ማለት ነው? ካለው ከአካባቢው ሁኔታ ለእግዚአብሔር በመለየት እግዚአብሔርን በማክበር ለእግዚአብሔር መለየትን ነው የሚያሳየው ቅድመ ብሉይ ኪዳን። ስለዚህ አባቶቻችን እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብና ሌሎቹ ከአካባቢያቸው የተለዩ እነ ሎጥ፣ እነ ኖህ፣ እነ አቤል፣ እነ መልከጼዴቅ፣ እነ ሄኖክ ከአካባቢው ማህበረሰብ የተለየ ለእግዚአብሔር ራሳቸውን አሳልፈው የሰጡ የእግዚአብሔርን ድምፅ የሚሰሙ በሕሊናቸው ኃጢአትን የሚቃወሙ ሰዎች በመሆናቸው ጽድቅን የሚኖሩ ሰዎች ስለሆኑ ጽድቅ የሚባል ከሕግም በፊት አለ። ከሕግ በኋላ ደግሞ ጽድቅ የሚባለው ነገር ከሕግ ጋር አሁንም የተያያዘ ነው። መርጌታ ጽጌ እንዳለው ሕጉን በማድረግና ባለማድረግ የሚያዝ ጽድቅ አለ። ለምሳሌ አታድርግ የተባለው ነገር የማያደርግ ሰው ወይም አለማድረግ እንደ ጽድቅ ነው የሚቆጠር። አድርግ የተባለን ነገር ማድረግም እንደ ጽድቅ ነው የሚቆጠረው በእግዚአብሔር ሕግ መሰረት ማለት ነው። ስለዚህ በሁለት ከፍለን እንመለከተዋለን ማለት ነው። በሕጉ ጊዜ ያለው ከሕጉ ጋር የተያያዘ ለምሳሌ ዘዳግም ምዕራፍ 6 ቁጥር 25 ላይ እርሱም እንዳዘዘን በአምላካችን በእግዚአብሔር ፊት እናደርጋት ዘንድ ይህችን ትእዛዝ ሁሉ ብንጠብቅ ለእኛ ጽድቅ ይሆንልናል። ትእዛዙን ብንጠብቅ ለእኛ ምን ይሆንልናል? ጽድቅ ይሆንልናል። ትእዛዙን መፈጸም ትእዛዙን ማድረግ ጽድቅ ነው። ትእዛዙን አለመፈጸምና ትእዛዙን አለማድረግ ደግሞ ጽድቅ አይደለም ማለት ነው። ስለዚህ ከሕግ ጋር የተያያዘ ነው የብሉይ ኪዳን ጽድቅ። እንዲሁም ደግሞ ጻድቁ ከጽድቁ ተመልሶ ኃጢአት በሰራ ጊዜ እኔ በፊቱም እንቅፋትን ሳደርግ እርሱ ይሞታል፣ አንተም አላስጠነቀቅኸውምና በኃጢአቱ ይሞታል፣ ያደረጋትም ጽድቅ ነገር አትታሰብለትም፣ ደሙን ግን ከእጅ እፈልጋለሁ። ትንቢተ ሕዝቅኤል ላይ ያለው ክፍል ነው። ይሄ ክፍል ምንድን ነው የሚለው? እዚህም የምንመለከተው ባታስጠነቅቀው ኃጢአተኛው በኃጢአቱ ቢሞት ሳይመለስ መልካም ስራ ሳያደርግ በጎ ነገር ሳያደርግ ቢሞት አንተ ባታስጠነቅቀው ደሙን ካንተ ነው የምሻው ብሎ ከስራ ጋር ያሳየናል። እንዲሁም ሕዝቅኤል ምዕራፍ 18 ቁጥር 20 ላይ ስንመለከት ኃጢአትን የምትሰራ ነፍስ እርሷ ትሞታለች። ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። የጻድቁ ጽድቅ በራሱ ላይ ይሆናል፣ የኃጢአተኛውም ኃጢአት በራሱ ላይ ይሆናል። የጻድቁ ጽድቅ ምንድን ነው? የጻድቁ ጽድቅ አንድን ሰው ጻድቅ ለማለት ወይም ቅዱስ ነው ለማለት የጽድቅ ስራዎች አሉ። እነዚህ ህጎች መርጌታ ጽጌ እንደተናገረው አታመንዝር፣ አትስረቅ፣ አክብር፣ እነዚህ የመሰሉ ነገሮች ሁሉ በሙሉ የጽድቅ ስራዎች ተብለው ይነገራልና ስለዚህ ጽድቅ ከህግ ጋር የተያያዘ፣ ከስራ ጋር የተያያዘ፣ ከሁኔታዎች ጋር የተያያዘ፣ እግዚአብሔርን ከመፈለግ ጋር የተያያዘ፣ አካባቢውን ባለመምሰል ለየት በማለት የሚታይ ነገር ነው።
እሺ መርጌታ ሙሴ ጥሩ ማብራሪያ ነው የሰጠን። ወንድም ባዩም ደግሞ በዚህ በተጀመረው ሀሳብ ላይ ተጨማሪ ማብራሪያ ይሰጠን።
መጀመሪያ ላይ ስንነሳ ጽድቅ የሚለውና ቅድስና የሚለው ቃል ትርጉም ምንድን ነው በሚል ሀሳብ ነው የተነሳ ነው። ከእሱ ሀሳብ ልነሳ ነው። ቅድስና ማለት ከክፋት መራቅ፣ መለየት፣ መልካም መንገድን መልካም ነገርን መከተል ማለት ከሆነ፣ ጽድቅ የሚለውም ደግሞ ሕግን መፈጸም፣ እንደ ሕግ መኖር፣ እውነተኛ ትክክለኛ መሆን ማለት ከሆነ፣ የብሉይ ኪዳን ዘመን የጽድቅ መለኪያው ምንድን ነው ለሚለው ጥያቄ እንደ ሕጉ መኖር ነው። በሕግ መኖር ነው ጻድቅ ያሰኝ የነበረው። ከቃሉ ትርጉም እንደምንመለከተው የጽድቅ መለኪያ ሆኖ የተቀመጠው ሕግ እንደሆነ እንመለከታለን። መሪጌታ ሙሴ ቀደም ሲል እንደተናገረው ከሕግ መሰጠት በፊትም እንደዚሁ ጽድቅ የሚባል ሀሳብ እንዳለ ቃል እንዳለ እናውቃለን። እኔ ከሕግ መሰጠት በኋላ ባለው ነገር ላይ ነው አትኩሬ የተናገርኩትና ለጽድቅ መለኪያ ሆኖ ተቀምጦ የነበረው ትልቁ መስፈርት እግዚአብሔር የሰጣቸው ትእዛዛት፣ እግዚአብሔር የሰጣቸው ሕጎች እንደነበሩ እንመለከታለን። እነዚህንም በሚመለከት አሁን መጽሐፍ ቅዱስ የሚነግረን ሀሳብ አለው። ለምሳሌ ዘሌዋውያን ምዕራፍ 18 ቁጥር 6 ላይ የሚሰራቸው ሰው በእነርሱ በሕይወት ይኖራልና ሥርዓቴንና ፍርዴን ጠብቁ እኔ እግዚአብሔር ነኝ የሚል ቃል እናገኛለን። ስለዚህ እግዚአብሔር ለሕዝቡ የሰጣቸው ሕጎች አሉ፣ ስርዓቶች አሉ።
እነዚህን ስርዓቱንና ፍርዱን መጠበቅ በሕይወት እንደሚያኖር የተናገረበትን ክፍል ነው የምናገኘው። ሐዋርያ ቅዱስ ጳውሎስም በገላትያ መልእክቱ ምዕራፍ 3 ቁጥር 10 ላይ ከሕግ ሥራ የሆኑት ሁሉ በእርግማን በታች ናቸውና በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርግም ሁሉ የተረገመ ነው ተብሎ ተጽፏልና የሚል ቃል ይናገራል። ይህም የሚያሳየን ምንድን ነው? እሱ በሌላኛው አንግሉ በሌላኛው ገጹ ቢተረጉመውም ሕጉ የተሰጣቸው እንዲጠብቁት እንዲታዘዙትና በዚያ የሚያገኙትን ሕይወት እንዲኖሩበት የሚያመለክት ክፍል ሆኖ እናገኘዋለን። እንግዲህ ባጭሩ የብሉይ ኪዳን የጽድቅ መለኪያ ሕጉ፣ ስርዓቱ፣ ፍርዱ እንደነበረ እናያለን።
እንግዲህ ከሀሳብ ደረጃ አሁን ጥሩ ማብራሪያዎችን የተሰጡት በተለይ ይሄ ጽድቅና ቅድስና የሚለው የብሉይ ኪዳኑ ሀሳብ። ስለዚህ አሁን ወደ ውስጥ ስንሄድ አሁን የተረዳነው ነገር ምንድን ነው? ከተሰጡት ማብራሪያዎች በብሉይ ኪዳን ዘመን ጻድቃን የተባሉ ወይም ቅዱሳን የተባሉ ታላላቅ አባቶች ነበሩ። ይሄ ጽድቃቸው ይሄ ቅድስናቸው እግዚአብሔር ላየላቸው ነገር የሚያስገባ የዘላለም ሕይወት የሚያወርስ እንዳልሆነ ነው እየተረዳን ያለ ነው። እንደዚህ ካለን እንግዲህ ንጽጽራዊ ነው ማለት ነው። በብሉይ ኪዳን የነበረው የጽድቅ ሕይወት ቅድም ለምሳሌ መሪጌታ ሙሴ ስለ ኖህ እያነሳህ ነበረ። ስለዚህ ኖህ በእግዚአብሔር ዘንድ ፍጹምና ጻድቅ ሰው ነበር ነው የሚለው መጽሐፉ ምዕራፍ 6 ላይ። እንግዲህ ፍጹምና ጻድቅ ነበረ ብሎ ካለን ይሄ ፍጹምነትና ጽድቅ ወይም ቅድስና የእግዚአብሔር የብቻው የሆነ ስሙ ነው፣ መለያው ነው። ስለዚህ ምንድነው ልንረዳ የምንችለው? ይሄ ጽድቅ ይሄ ቅድስና እንደ እግዚአብሔር ስናየው የእግዚአብሔር የባህሪው ነው። እግዚአብሔር ሁሌም መጽሐፉ አንደኛ ሳሙኤል ምዕራፍ 2 ላይ እንደ እግዚአብሔር ያለ ቅዱስ የለም፣ እንደ አምላካችንም ያለ ጻድቅ የለም ብሎ ዘግቶታል። እንዲህ የተዘጋውን ሐሳብ መጽሐፉ ደግሞ ስለ ኖህ ሲናገር ፍጹም እና ጻድቅ ሰው ነበር ይለናል። ስለዚህ የብሉይ ኪዳን ዘመን የነበሩ ሰዎች ጽድቃቸው ወይም ቅድስናቸው ንጽጽራዊ ነው። ኖህ በነበረበት ዘመን በነበረበት የጥፋት ጊዜ ከነሱ የተለየ የተሻለ ስነ ምግባር ነበረው፣ የተሻለ ታዛዥነት ነበረው። የሚገርመው ምዕራፍ 6 ላይ ጻድቅና ፍጹም ያለውን ሰውዬ ምዕራፍ 9 ላይ ደግሞ ወይን ጠጣ፣ ሰከረ፣ ራቁትም ነበረ በድንኳን ውስጥ ይላል። እንግዲህ የስካር ጫፉ ሰው የሚያደርገው ነገር እስኪስት ድረስ ነው። ስለዚህ መጽሐፉ አትስከር ነው የሚለው፣ ኃጢአት ነው ማለት ነው መስከር በራሱ። ግን በነበረበት ዘመን ንጽጽራዊ በሆነው ሕይወት ስናይ የሚጠጡ በነበሩበት ዘመን አይጠጣም ነበረ። የማይታዘዙ በነበሩበት ዘመን እሱ ታዛዥ ስለነበረ ከንጽጽር አኳያ ጻድቅና ፍጹም ነው ያለው። ስለዚህ በብሉይ ኪዳን የነበሩት አባቶች ንጽጽራዊ በነበሩበት ዘመን ከነበሩት ሕዝቦች ጋር ሲነጻጸር የተሻለ ሕይወት ይመሩ እንደነበር ለመግለጽ ነው ብለን ልናምን እንችላለን። እና ከዚህ ሀሳብ አኳያ ውይይታችንን ብንቀጥል።
አሁን አንተ ባነሳኸው የመግቢያ ሀሳብ ላይ እኔም የምጨምረው ነገር አለ። ጽድቅ በዘመናት መካከል ከፍለን ስንመለከተው ሕግ አልባ ዘመንም ነበረ። ሕግ አልባ ማለት ቅድም መርጌታ ሙሴም የጠቃቀሳቸው አባቶች ይሄ ዘመነ አበው የሚባለው ሕገ ልቡና የሚባለው ሰዎች እግዚአብሔር ያናገራቸዋል። እግዚአብሔር ቃል በቃል ለእያንዳንዱ ግለሰብ እየመጣም የሚናገርበት ጊዜ አለው። ተለይ ውጣ እያለ እንዲህ አድርግ፣ ፍጹም ሁን፣ በፊት የተመላለስ እያለ የሚሰጣቸው ግለሰባዊ ሕጎች አሉ። ያ ግለሰብ ለቤተሰቡ ያስተምራል። ለምሳሌ ኢዮብንም እንኳ ስንመለከት ምናልባት ልጆች በድለው እንደሆነ እያለ ለቤተሰቡ መስዋዕት ያቀርብ ነበረ። በብሉይ ይሄ ብሉይ ኪዳን ባልተሰጠበት ዘመን የቤቱ አባወራ እንደ ካህን ሆኖ እንደ መሪ ሆኖ ስለ ራሱም ስለ ቤተሰቡ መስዋዕት የሚያቀርብበት ሁኔታ ሁሉ አለ። ትእዛዝን ሁሉ ከእግዚአብሔር የሚቀበልበትና መልእክትን ለቤተሰቡ የሚያስተላልፍበት ሁኔታ አለ። ያ ሕገ ልቡና የሚባል ዘመን ነው። ያ ዘመን አበው ይባላል። ከዚያ በኋላ ደግሞ ዘመነ ኦሪት የሚባለው ነው። ሕጉ በትክክል ተሰጥቷል። እግዚአብሔር ማን ነው፣ ፈጣሪ ማን ነው የሚለውን ነገር ሰው አውቆ ለእግዚአብሔር ብቻ አምልኮ፣ ዝማሬ፣ መስዋዕት እንዲያቀርብ መናዘዝ ካለበት ይቅርታ መጠየቅ ካለበት እግዚአብሔርን እንደሆነ ይሄ እንግዲህ ሕጉ በግልጽ አስቀምጦታል። የሞራል ሕግ ማለት ደግሞ ሰው ለሰው አንዱ በአንዱ ላይ ተጽዕኖ እንዳያደርግ፣ ወንድ በሴት ላይ፣ ሴት በወንድ ላይ፣ ልጅ በአባቱ፣ አባት በልጁ ላይ ተጽዕኖ እንዳያደርግ የሞራል ሕግም እንኳን በሕጉ መጻሕፍት ላይ ተጽፏል። ስለዚህ ሕጉ በሲና ሲሰጥ ያ ሕገ ኦሪት ተዘረጋ ማለት ነው እስከ ሐዲስ ኪዳን ሕግ ድረስ። አሁን እንግዲህ ሕገ ልቡና፣ ሕገ ኦሪት፣ ሕገ ወንጌል ተብሎ በሶስት ተከፍሏል። አሁን በእነዚህ ዘመናት መካከል ጽድቅ ነበረ። አሁን የጽድቅ ገደብ የለውም። ጽድቁ ግን ሙሴ ላይ ስንመጣ ሕጉን ተመልክቶ ነው ጽድቁ የሚያነጣጠረው። ከሕጉ ውጭ ጽድቅን ፈልገህ አታገኘው። በዘመነ አበው ስትመለከት ግን አሁን ለምሳሌ ኖህ ተጠቅሷል። ጻድቅም ፍጹም ሰውም ነበረ ተብሏል። የእሱ ጽድቅና ፍጹምነት የእግዚአብሔር ባህሪ እንደሆኑ ብናውቅም ነገር ግን በሰው ደረጃ ስትመለከታቸው ደግሞ ሰውን ጻድቅ፣ ሰውን ቅዱስ፣ ሰውን ብርሃን የምትልበት ነገር አለ። መጽሐፍ ቅዱስን ስትመለከት አንድ ሰው ብርሃን ራሱ ጌታ ብርሃን ብሎት ልታገኘው ትችላለህ። እናንተ የዓለም ብርሃን ናችሁ ይላቸዋል። ከሚሰጡት አገልግሎት አንጻር የሆነ ነገር ስላለ ነው። ስለዚህ በዚያን ዘመን ሰው ጻድቅ ነበረ ስንል ምን አይነት ጽድቅ ነው የነበረው? በእርግጥ በሕጉ ቢዳኝ ሕጉ ቢኖር ኑሮ በዚያ ዘመን እውነት ያ ሰው ጻድቅ ነበረ የሚል ነገር ልናይ እንችላለን። ነገር ግን ሕግ ባልተሰጠበት ዘመን ስለነበረ ያ ሰው አዎ እግዚአብሔርን የፈለገ ሰው ነው። በአካሄዱ ሁሉ ፍጹም ነበረ። ዓለም በወደቀበትና በረከሰበት ዓለም ሊጠፋ የእሳት ጽዋ በተቀዳበት ሰዓት ላይ ፍጹም ሆነህ አግኝቼሃለሁና ብሎ እግዚአብሔር መርከብ እንዲሰራ ሲያዝዘው ኖህን አዎ ከዚያ ማህበረሰብ የተለየ ማንነት ነበር። ከሰዶም መካከል ጻድቅ ነፍሱን አስጨንቆ ሲለው ሎጥን አዎ ከዚያ ማህበረሰብ የወጣ ማንነት ነበረው። ጻድቅ የሚያስብለው ነገር አለው። ከዚያ ውስጥ የሆነ የጽድቅ ፍሬ አለው። ከሞት ሊያተርፈው የሚችል ከዚያ አደጋ ሊያተርፈው የሚችል የሆነ የጽድቅ ስራ አለው ማለት ነው። ከዚህ የተነሳ እነዚያን አባቶች መጽሐፍ ቅዱስ ጻድቃን ብሎ ሲጠራቸው የእግዚአብሔርን የጽድቅ ባህሪ በትክክለኛ በዚያ መስፈርት ሊያስቀምጣቸው ፈልጎ ሳይሆን ከወደቀው ማህበረሰብ አንጻር ሲያያቸው ጻድቅነታቸው ከወደቀው ማህበረሰብ አንጻር ሲታዩ የእነዚያ ሰዎች ጽድቅ አዎ ወጣ ያለ ነገር አላቸው፣ በእግዚአብሔር ፊት የታሰበ ማንነት አላቸው ማለት ነው። ስለዚህ ጽድቁ በዚያ እይታ ልንመለከተው እንችላለን። ወደ ሕጉ ስንመጣ ግን ሕጉ በጣም ትኩረት ሰጥቶ የሚናገረው ነገር አለ። በነገራችን ላይ ሕጉ ደግሞ አድርግና አታድርግ ነው። አድርግ አታድርግ ይላል። ስለዚህ ሕግም ትእዛዝም ነው የተሰጠው። ሕግ የሚባለው አታድርግ አታድርግ የሚል ገደብ ያለው ማለት ነው። እንዳንተላለፍ የሚገድበን ማለት ነው ሕግ ማለት። ትእዛዝ የሚለው ደግሞ አድርግ ነው፣ እስከ መጨረሻው ድረስ በማድረግ ተጓዝ ነው። ስለዚህ ፈጣሪን አክብር ማለት ገደብ የለውም። እግዚአብሔርን ለማክበር ገደብ የለም። ሰንበትን አክብር ለማለት ገደብ የለም። እናትና አባትን አክብር ለማለት ገደብ የለም። ስለዚህ አድርግ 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 የሚል ትእዛዝ ነው ያለው። አታድርግ፣ አትግደል፣ አትስረቅ ግን ገደብ ነው። ስለዚህ አስርቱ ትእዛዛትን ብንላቸው አስርቱ ሕግጋትን ብንላቸው ያው ነው። ሕግም አለባቸው፣ ትእዛዝም አለባቸው። በእነዚህ ውስጥ ግን ሰው ፍጹም ሆኖ አልፏል ወይ ብለን ብንል እውነት ለመናገር ሕግን ያደረጋት አንድም ሰው እንደሌለ ነው መጽሐፍ ቅዱስ የሚናገረው።